ቢስሚላህ ራህማን ራሂም። ተመልሰን መጥተናል። እያወራን የነበረው ከረፍት በፊት በአብዛኛው ሰዎች በሑስነ ዛንና ስለ ሌሎች ያላቸው አስተያየት ጥሩ ከመሆኑ፣ አንዳንዴም ገር ከመሆናቸው፣ እንዲህ አይነት ፊረቆች ምናምን የለም፣ ሙስሊም ሙስሊም ነው በሚል እሳቤ ከሁሉም አይነት ሰው እውቀታቸውን የመውሰድ፣ ዲናቸውን ከሁሉም አይነት አስተሳሰብ የመገንባት፣ ሁሉንም የማንበብ ምናምን አይነት አባዜ አለ። በተለይ ደግሞ አሁን ባለንበት ዘመን social media እና መሰል የመረጃ ምንጮች በጣም ከመስፋፋታቸው ጋር ተያይዞ መውሱቅ የሆኑና ታማኝ የመረጃ ምንጮችን የመከታተል፣ ያንን ማሰብ፣ ለዛ ጥንቃቄ ማድረግ አንዳንዴ እንደ ጠባብነትም የሚወሰድበት ሁኔታ አለ። የሐዲስ አው አሳር ኢብን ሲሪንን ጠቅሼ ነበር ቅድም። በዚህ ላይ ምን ይላል?
አልሐምዱሊላህ ወበዕድ። لا شك ዒልም የሚወሰደው ከትክክለኛው ምንጭ መሆን አለበት እና ይሄ መሰረታዊ ነጥብ ነው። ብዙ ጊዜ ሰዎች ዓለማዊ አንዳንድ ርዕዮቶች ተጽዕኖ ያሳድሩባቸዋል። ለምሳሌ በጋዜጠኝነት ሙያ ላይ ሁሉንም መስማት አለብህ፣ ሁሉም የመናገርና ሀሳቡን ለማንም የማድረስ መብት አለ የሚባል ነገር አለ። ግን በኢስላም ጉዳዩ ከእሳትና ከጀነት ጋር የተያያዘ ነው።
እንደ ፍትሃዊነትም ሊያየት ይችላል።
አዎ፣ እንደ ፍትሃዊነት ይታያል። እና ትክክለኛው ፍትህ ወደ ሐቅ ማዘንበልና ከባጥል መራቅ ነው እውነተኛ ፍትህ መሆን ያለበት ማለት ነው። እና ህዝብን ሊያታልል የሚችልን ነገር ወደ እነሱ ማቅረብ ፍትህ ሊሆን አይችልም። በጣም ወሳኝ ነገር ነው ይሄኛው። ብዙ ሰዎች ከዚህ የወጣን አስተሳሰብ አንተ እንደጠቀስከው እንደ ጠባብነት ይቆጥሩታልና የዚህ ንግግር ተዘዋዋሪ እንድምታ ወይም ላዚሙ ያኒ የቁርአንና የሐዲስ አስተምሮት ሁሉ ጠባብ ነው እንደማለት ይሆናል። ምክንያቱም በቁርአንና በሐዲስ ራሱ ነው ሐቅን ብቻ መስማት እንዳለብንና በተለይ ደግሞ የሚሰጋለት ሰው ባጥልን ከመስማት ራሱን ማራቅ እንዳለበት የተጠቀሰው ማለት ነው። በአጭሩ እንደ ምሳሌ ለማውሳት ያህል አላህ ቁርአን ላይ وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره ይላል። በአንቀጾቻችን ላይ እንደዚሁ ያለ አግባብ የሚያወሩ የሚዘላብዱ ሰዎችን ባየህ ጊዜ ከነሱ ራቅ ነው የሚለው። ችግር የለም የሚሉትን ስማና ከዛ ታያለህ አይደለም የተባለው፣ ከነሱ ራቅ ነው። فأعرض عنهم حتى يخوضوا في حديث غيره።
አንዳንዶች እዚህ ላይ الذين يستمعون القول فيتبعون أحسنه የሚለውን አምጥተው መጀመሪያ ማዳመጥ፣ ከዛ አዳምጣቸው፣ ከዛ በኋላ ምርጥ ምርጡን ትወስዳለህ የሚል እንትን።
አላህ ቁርአን ላይ እንዲህ ያለው እነማን ነው? الذين يستمعون القول فيتبعون أحسنه ያለው ሰሓቦችን ነው። እና ያም ደግሞ የነበሩበትን የመጀመሪያውን የጃሂልያ ህይወትና የኩፍር መስመር ትተው መልክተኛውን ሰምተው በመከተላቸው ነው በዚህ መልኩ የተወደሱት ማለት ነው እንጂ እንዲያው ሲታሰብ ማለት ነው እስከ መጨረሻው ሁሌ እስቲ ልስማ እያልክ ከትክክለኛው መንገድ የወጣን ነገር ሁሉ ሐቅ ሊሆን ይችላል ብሎ በማሰብና በመጠበቅ መስማት ይቻላል? እስከ ቅያማ ቀን ድረስ እንጠብቅ? ይሄ እኮ እርግጠኛ አይደለንም ማለት ነው። እና ልክ ሰሓቦች መልእክተኛው ዓለይሂ ሰላቱ ወሰላም መልእክት ይዘው ሲመጡ እነሱ ማስረጃ ላይ የተገነባ ትክክለኛ ከአምላክ ዘንድ የመጣ እውነት ላይ ስላልነበሩ ነዓም ነብይ ነኝ ሲል እስቲ እንስማው ይባላል። ከዛ በኋላ ነብይ መሆኑን ሲያውቁ ያንን ሰው ሙሉ ለሙሉ ይከተሉታል። አለቀ። ሙሉ ለሙሉ ሐቅ ከሆነ ከዚህ ጋር የሚጋጨው ባጥል መሆኑ ግልጽ ነው። እንዴት እንደሆነ ባናውቅም በዝርዝር ከምን አንጻር ነው ይህንን ባጥል እንደሆነ የምናስረዳው የሚለው እኛ ዘንድ መልስ ለጊዜው ባይኖር እንኳን ባጥል መሆኑን እናውቃለን። فماذا بعد الحق إلا الضلال። ለዚህ ነው ሙሰይልማ በኋላ እኔም ነብይ ነው ብሎ ሲነሳ፣ ሌሎችም ነብይ ነን ብለው ሲነሱ እስቲ አሁንም እንስማው ለማንኛውም ያለ ሰሓቢ የለም። ለምን? በቃ መልእክተኛው ባመጡት ትክክለኛው አምላካዊው መለኮታዊው መልእክት ላይ እሳቸው የመጨረሻ ነቢይ መሆናቸው አውቋል። አዎ። ስለዚህ የቂን ምናልባት ወደፊት ኢንሻአላህ በሰፊው አንድ ሰው በምን አይነት መልኩ ውዥንብሮችን መቋቋም እንደሚችል ማብራሪያ ልናስከትል እንችላለን። ግን በጥቅሉ የቂን እርግጠኛ መሆን በማስረጃ ላይ የተመሰረተ ከሆነ ከዚህ ጋር የሚጻረረው ነገር ሁሉ ባጥል እንደሆነ በአጭሩ ማወቅ ይቻላል ማለት ነው። ይሄ እንዳለ ነው። እንደዚሁም ያው ቅድም እንደጠቀስኩት ቁርአን ላይ ውዥንብር ውስጥ የሚከቱ አካሄዶችን መስማት መከልከሉ፣ ከነሱ ጋር አትቀመጡ መባሉ ራሱ ለዚህ ራሱን የቻለ ምላሽ ይሆናል።
በዚሁ አጋጣሚ ነሲሐ ቢሰጥ፣ ብዙ ወንድምና እህቶች እውቀትም ሳይኖራቸው ለምሳሌ የባጢል ሰዎችን የማዳመጥ ብቻ ሳይሆን አንዳንዴ መከራከር ውስጥ የሚገባሉ። በአብዛኛው እንዲያውም ያው subscription ውስጥ የሚገቡት ዩቲዩብ የሚሆን ምናምን የሙኻሊፍ ሰዎች ቻናሎችና ምናምን ነው፣ group ኦች ውስጥ ምናምን ብዙ ሰዎች ይገኛሉ። እና ምንድነው እዚህ ውስጥ ምን ሰራ ለስቶ በየቀኑ የሆነ ነገር እየተደናገረ ሰምቶ እንደዚህ ሰማሁኝ ምን ይሻላል እያለ ራሱን በዚህ busy የሚያደርግ ሰው አለ። እና የሹብሃ ከአንዱ ሹብሃ ወደ አንዱ ሹብሃ ከአንዱ ሹብሃ እየተቀባበለ ነው። እንዲያውም ጸረ ኢስላም ሰዎች ራሱ ስለ እስልምና ብዙ ለማጠልሸት የሚሰሩባቸው group ኦች ውስጥ ምናምን ራሱን የሚያስቀምጥ ሰው አለ። ምን ነሲሐ ይሰጣል?
صحيح፣ ይሄ አንዳንዱ ወይም አብዛኛው ማለት እንችላለን እነዚህ አሁን የምንጠቅሳቸውን ቁም ነገሮች ካለመገንዘብ የተነሳ ነው እንደዚህ አይነት ነገር ውስጥ የሚገባው። ማለት በኢስላም በቃ ሁሉንም ስሙና ከዛ ጥሩን ተከተሉ የሚል መርሆ ያለ ይመስለዋል። በኢስላም ያለው ትክክለኛውን ነገር ያዝና ከዛ በዛ ላይ ጽና ነው። ማስረጃ ላይ ካለ በማስረጃ ከተከተልከው እውነት ከሆነ ተከተለ፣ ከዛ በኋላ ጽና ነው። እና በጣም የሚያሳዝነው አሁን እንዳልከው በዛሬው ተጨባጭ ሰዎች ያውም ያለ በቂ ምክንያት እና ያለ በቂ እውቀት ያለፈውን የአግዳሚውን ሁሉንም ንግግር እንዲሁ መስማት ያምራቸዋል። ይህ ደግሞ ትልቅ ስህተት ነው። እንዲያውም አንድ የቅያማ ቀን ምልክት ነው ማለት እንችላለን። ከመልእክተኛው ዓለይሂ ሰላቱ ወሰላም ከተወሩ ሐዲስ መካከል አንዱ ምንድን ነው? إن من أشراط الساعة أن يلتمس العلم عند الأصاغر። ከ أشراط الساعة ወይም ከቅያማ ቀን መድረስ ምልክቶች አንዱ ዒልም ትናንሾች ጋር መፈለጉ ነው። አሳጊር የተባሉትን አንዳንዶች ሲፈስሩት አህሉል ቢድዓ ናቸው ብሏል። የቢድዓ ሰዎች ያው ይሄ ብቻ ነው ማለቱ አይደለም ትርጓሜው። ግን አንድ አሳጊር የሚለው ስያሜ ከሚመለከታቸው ቡድኖች መካከል አህሉል ቢድዓ በእርግጠኝነት ሊገቡ ይችላሉ። እና ወይም እውቀት የሌላቸው ሰዎችን እንዲሁ በመስማት ብቻ መወናበድ ማለት ነው። እና ብዙ ነገሮች ያጋጥመዋል። አንዳንድ ጊዜ እንደዚህ አይነት ቪዲዮ አየሁ፣ መልሱ ምንድን ነው? ግራ ተጋባ። ወይም ደግሞ ሚስቴ እንደዚህ አይነት ነገር አይታ በቃ የነሱ ተከታይ ሆነችብኝ ምናምን ይላል። በምን መነሻ ነው ማለት አንድ ሰው መቼም ስለሆነ ነገር ማወቅ ሲፈልግ ቅድሚያ ታላላቅ ዑለማዎችን ከቁርአንና ከሐዲስ የሚያብራሩ ሰዎችን ሊጠይቅ ይችላል። ግን እንዲሁ ዝም ብሎ ማንነቱን የማያውቀውን ተራ ሰው የዲን ተከታይነቱ ራሱ ስታየው ፊቱ ላይ የማይንጸባረቅን ሰው ንግግር ሰምቶ ለምሳሌ እንዴት ነው ሐዲስ ማስረጃ አይደለም የሚል ሰው እየሰማሁ የሚል ነገር ብዙ አጋጥሞኛል። እኔ እንደዚህ አይነት ነገር ማለት ነው። እና ትክክል አይደለም። ዒልም እንዴት እንደሚወሰድ አልገባቸውም እነዚህ ሰዎች። ሐቅ እንዴት እንደሚፈለግም አላወቁበትም። ሐቅ የሚፈለገው ለዘላለም አይደለም። እንደዚህ የሚደበቅ ነገር ስላልሆነ ማለት ነው። እርግጠኛ ከሆንክ በኋላ እንደገና እየተጠራጠርክ ከዛ እንደገና እርግጠኛ ትሆናለህ። ከዛ እየተጠራጠርክ የምትሄድበት እምነት ምን አይነት እምነት ነው የሚሆነው? ለዚህ ነው አልኢማም ማሊክ ጋር አንድ ተከራካሪ መጣና በኢርጃ የሚጠረጠር ሰው ነውና እንከራከር አላቸው። እሺ ካሸነፍከኝስ አሉት። እሳቸው ትከተለኛለህ አላቸው። እሺ እኔስ ካሸነፍከው አላቸው። በቃ እኔን ትከተላለህ። ሌላ ሶስተኛ ሰው መጥቶ ቢያሸንፈንስ አሉት።
ሁለታችንም
አዎ እሱን እንከተለዋለን አሉ። ምን አሉት እዚህን ጊዜ? يا هذا إن الله بعث رسوله بدين واحد وأراك تنتقل من دين إلى دين። አላህ በመልክተኛው በኩል የላከልን አንድ ዲን ብቻ ነበር። ለእሳቸው አንግበው እንዲመጡ ያደረጋቸው አንድ ዲን ብቻ ነበር። አንተ ግን ከዲን ወደ ዲን ስትሸጋገር አይሃለሁ አሉ። እንዲህ አይነት ሰዎች በብዛት ስታያቸው እንደዚህ ናቸው። ተነቁል ያበዛል። ልክ ዑመር ብን ዓብድልዓዚዝ እንዳሉት من جعل دينه غرضا للخصومات أكثر التنقل። ዲኑን ለክርክር ኢላማ ያደረገ ሰው መቀያየር ያበዛል። አንዴ እዚህ ታየዋለህ፣ አንዴ ከነዛ ጋር ታየዋለህ። ጽናት የለውም፣ መሰረት የለውም። በእውቀት ላይ የተመሰረተ ነገር አይደለም። ይበልጥ ያሳመነውን ነው የሚከተለው ማለት ነው። እና የሚያሳምነው ደግሞ ያው ባዶ የሆነን አካል ወይም ትንሽ ብቻ እቃ ያለበትን አካል ማንም ሰው የፈለገውን ነገር ሊሞላበት ይችላል። ዞሮ ዞሮ ምንድነው ሁላችን የምናውቀው የሚገባው ቅድም እንዳልነው ቁርአን ላይ ራሱ አላህ ስብሓነሁ ወተዓላ ዝም ብሎ ማንንም መስማትን ከልክሏል። ቅድም በጠቀስነው አንቀጽ ላይ ተጨማሪ ለማውሳትም ከተፈለገ ለምሳሌ في حديث عائشة في الصحيحين መልእክተኛው ዓለይሂ ሰላቱ ወሰላም ሱረት አሊ ዕምራን ላይ ያለውን አንቀጽ ካነበቡ በኋላ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። እነዚያ በልባቸው በሽታ ወይም ዝንባሌ ያለባቸው ሰዎች የተመሳሰለውን ማለት አሻሚ ነገርን መርጠው ይከተላሉ። ተከታትለው ማለት ነው። እንደ አጋጣሚ አግኝቶ አይደለም፣ ሆን ብለው فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም ስለዚህ ጉዳይ ምን አሏት? يا عائشة إذا رأيت الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم አሉ። ይሄ የተመሳሰለውን ወይም ደግሞ አሻሚውን መርጠው የሚከታተሉ ሰዎችን ካየሽ አላህ የሰየማቸው እነሱን ነው። ስለዚህ ለሁሉም ምን አሉ? ተጠንቀቋቸዋል፣ ተጠንቀቋቸዋል። ብዙ ሐዲቶች ላይ ይህንን የሚያሳዩ ነገሮች አሉ። وهذا إجماع السلف በነገራችን ላይ የውዝግብ ርዕስ አልነበረም። ዛሬ ሰዎች ቅድም እንዳልኩት ከሌሎች መስደሮች ወይም ምንጮች የሚሰሟቸው ነገሮች ናቸው ይህንን ልክ እንደ ፍትህ እንዲቆጥሩ ያደረጋቸው እንጂ ድሮ በሰሓቦችና በሰለፎች ዘመን አዲስ ፈሊጥ ያመጡ ወገኖች ሙሉ ለሙሉ እንዲገለሉ ይደረግ ነበር። ውዥንብራቸውን ለሰዎች እንዳያደርሱ የተቻለውን ያክል ጥንቃቄ ይደረግ ነበር። እርምጃም ሲያስፈልግ ደግሞ ይወሰድ ነበር። ዑመር ብን አልኸጣብ እንዳደረጉት ሰቢግ ብን ዒስል አልዒራቂ የተባለውን ሰው አስመልክቶ ዝም ብሎ ውዝግብ ለማንሳት ጥያቄ ያነሳ ነበር። ቁርአን ላይ ለምሳሌ ወዛሪያት ዘርዋ የሚለው ምንድን ነው? ለምን እንደዚህ ተባለ? እያለ በየቦታው ይጠይቃል። ዑመር ይሄ ነገር ደረሳቸው ወሬው ያኔ ማለት ነው። አላህ ብቻ እጄ ውስጥ ያስገባል የሚለው ዱዓ አደረጉ እና አንዳንድ ዘገባዎች ላይ ሲጠይቅ አገኙት፣ አንተ ነህ ወይ ብለው ማለት ነው። አንዳንድ ዘገባዎች ላይ ደግሞ ሌላ ቦታ ተይዞ ተገኝቶ ወደ እሳቸው እንዲመጣ አደረጉ። ከዛ በኋላ የተምር ዛፍ ቅርንጫፉን ወስደው ግንባሩን ደብድበው እስኪደማ ድረስ ማለት ነው። ከዛ ልትገድለኝ ከሆነ የምትፈልገው አሳምረህ ግደለኝ፣ አላህ እንዲፈውሰኝ ከሆነ ፈቀድ ወላሂ ሸፋኒ ላህ አላቸው። ለቆኛል በቃ አላቸው፣ በሽታው ማለት ነው ወዠንበር። እና ከዛ በኋላ እንዲሁም እኮ አልተውትም፣ ወደዛ ወደ ሀገሩ እንዲመለስ አደረጉበት። እዛ ላይ የተሾመው መሪ አቡ ሙሳ አልአሽዓሪ ነበር። አንድ ሰው ከዚህ ሰው ጋር እንዳይቀመጥ አሉ፣ በፍጹም ክልክል ነው። ከዛ በኋላ አቡ ሙሳ ከብዙ ጊዜ በኋላ ይሄ ሰው በደንብ አሁን ተውበት እንዳደረገ ያስታውቃል። ከሁኔታው አንጻር መመለሱ እየተንጸባረቀ ስለሆነ እንዴት ነው ብሎ ሲያማክራቸው እሺ አሁን ይፈቀድ ብለው ከሱ ጋር መቀመጥ ተፈቀደ ለሰዎች ማለት ነው። እና ይሄ አንድ ብቻ ምሳሌ ነው።
ፊልአስል እጃችን ላይ ያለው አላህ ሱብሓነሁ ወተዓላ የሰጠንን ትልቁ ጸጋ ዲናችን፣ አቂዳችን፣ እምነታችን ነውና ብዙውን ጊዜ ይሄንን ካለማስተዋል ነው እንጂ ሰዎች በዱንያም ይሁን በቤተሰብ ወይም ደግሞ የነሱ ወገን ለሚወዱት ሰው መጥፎ ምልከታ ያላቸውና ስለነሱ መጥፎ የሚያወሩ ሰዎችን ጆሮ አይሰጡም። ስለ ራሳቸውም መጥፎ የሚያወራባቸውን፣ ስለ ንግዳቸው ስለ መጥፎ የሚያወራባቸውን ሰው አይ ሰውዬ በቃ እስቲ ሚን ባብል አድል የእሱንም ሌላውንም ጥሩንም ሁሉንም ነገር ወደ እኔ ችግር የለም page ላይ share ላርግለት ምናምን ብሎ እንደዚህ የሚያደርግ ሰው የለም።
የለም። በትክክል።
ግን ለዲን ሲሆን ደግሞ ምንም ችግር የለም አድል ነው፣ ይሄንንም ሰምተን ይሄንንም ሰምተን የሚለው ሀሳቦች ብዙ ሰዎች
ችግር ነው። ሐቂቃ ይሄ ቅድም እንደተባባልነው የፍትህ መገለጫ አይደለም። ልጆቻችን ለምሳሌ እንዲያው በትናንሽ ነገሮች ላይ መጥፎ ጓደኛ ጋር ለምሳሌ እንዳይሆኑ ብለን የምንጠነቀቀው ለምንድን ነው? ተጽዕኖ ስለሚያሳድር ነው አይደል እንዴ? እና በተለይ ደግሞ እንደዚህ ማስረጃ እየመዘዘ የመጣለትን እያወራ ወይም በጥቅሉ ወደ ሆነ ጥመት እየተጣራ ያለን ሰው መስማት ከባድ ነው። በተለይ ዛሬ ባለንበት ተጨባጭ እንዲህ አይነት ውዥንብሮች ሰዎች ጆሮ ዘንድ የሚደርሱባቸው መንገዶች በጣም በዝተዋል፣ በማህበራዊ ሚዲያና በመሳሰሉት እና ጥንቃቄ በጣም ማድረግ የሚጠበቅበት ዘመን ላይ ነው የምንገኘው ማለት ነው። ሌላው ችግሩ ምንድን ነው? የሚያወራ ሰው በተለይ ለማያቅ፣ መነሻውን ማስረጃዎቹን ለማያቅ ሰው የሚያወራ ሰው ሁሉ እንደ አዋቂ ሊታሰብ ይችላል። አንዳንዴ ሁለት በጣም አዋቂ የሆነ ሰውና በጣም ገና የሆነ ምንም እውቀት የሌለው ሰው ቢከራከሩ ምንም እውቀት የሌለው ሰው ማሻ እሱም የሚለው ያሳምናል፣ እከሌም የሚለው ያሳምናል ብሎ እኩል ደረጃ ላይ ያደርጋቸዋል። ይሄ ራሱን የቻለ አንድ ችግር ነው ሰው ዘንድ አሁን ሁሉም በእኩል ደረጃ መታየታቸው ማለት ነው። እና ያ ግን መሆን ያልነበረበት ነገር ነው። በዱንያ ወይም በዓለማዊ መስኮች ላይ በብዛት ይህን ነገር አናይም። ግን በዛም የሚታለል አለ። ለምሳሌ በሕክምና ብዙ ትምህርትን የቀሰመ እስከ ዶክተሬት ከዛም በላይ specialize አድርጎ የሆነ ደረጃ ብዙ ልምድ ያለው፣ ብዙ ያነበበ፣ መጽሐፍ የጻፈ ፕሮፌሰር ምናምን የሚያወራውና የሆነ ሰው ተነስቶ የሚያወራው ምን ቢከራከሩ ምንም የማያውቅ ሰው አዎ እሱ ያለው ይሻለኛል የሚል ይኖራል።
አፈቀላጤ።
ችግሩ ምንድን ነው? መናገር መብት አልነበረ። ይሄ ሰው ከዚህ ሰውዬ ጋር መድረክ ላይ የመቅረብ መብት ራሱ አልነበረውም ነው። ገብተዋል። እንደ እኩል መታየት እንዲችል መድረክ መመቻቸቱ ትልቅ ጥፋት ነው ይሄ ራሱ ማለት ነው። በሁሉም ርዕስ ላይ ባለሙያዎችን እና በዛ ዘርፍ ላይ እውቀት ያላቸውን ሰዎች እንደምናማክረውና እንደምንጠይቀው በዲንም ላይ እንደዛ ነው መሆን ያለበት፣ ትላልቆችም ማለት ነው።
ስለዚህ ነው አንዳንዴ በቻናላችንም ላይ ብዙ ጊዜ የአህሉ ሱና ወልጀማዓ አቂዳ ትክክለኛ አስተምህሮዎች፣ የሰለፉ ሳሌሕ አካሄዶች ምናምን ሲገለጹ ለምን አንዳንድ ጃህሚያዎችን እና ምናምን ከነሱ ጋር ለምን ክርክር አታደርጉ ምናምን፣ አብዛኛው ሰዎች ነጥብ በመያዝ መድረክ ላይ ሁለት ሰዎችን አስቀምጠው ልክ እንደ ቦክስ ምናምን ማን አሸነፈ የሚለውን ነገር ማየት ይፈልጋሉ። እና አስሉ መመዘኛም ይፈልጋል።
ጉዳዩ ማለት ነው። ሚዛን የለውም አብዛኛው ሰው። እኛ ደግሞ አሁን የምናወራበት አካሄድ ሁሉንም መስማት፣ ለሁሉም ጆሮ መስጠት ምናምን የሚለው ينافي الاستقامة، قل آمنت بالله ثم استقم እና يعني ከአላህ سبحانه وتعالى የመጣውን ትቶ ያንን መተግበር እና መስራት ላይ መጠመድ ላይ ትቶ ሁል ጊዜ እንደ ባንዲራ መውለብለብ ያመጣልና حتى ምን አስታውሼ ነው፣ የደጃል በሚመጣ ጊዜ من سمع بالدجال فلينأ عنه ያሉት ነቢ ሰለም፣ ያው ግልጽ ሆኖ ሳለ የእሱ ጥመት ግልጽ ነው።
አላህ ነኝ ነው የሚለው እንግዲህ እሱ መጥቶ ማለት ነው።
እንዴት በደጃል እታለላለሁ እኔ፣ ምን አለ ብሰማው ምናምን ሊል ይችላል እኮ ሰው አይደለም። አሁን ያለውን ሰው፣ አሁን የብዙ ሰው የሚያነሳውን ነገር ስታየው ከዚህ በጣም የረቀቀና ሐቅና ባጢልን በጣም التباس ውስጥ መደበላለቅ ውስጥ ሊከት የሚችል ብዙ ሹብሃ ይዞ የመጣን ሰው ተጠንቀቅ ስትለው ሰው አይሰማህም።
ከዚህ በፊት እንዳልነው ደግሞ ሰዎች የሚዘነጉት ነገር ሙሉና ጥርት ያለ ባጥል የሚናገር ሰው በብዛት የለም። ጥርት ያለ ከሐቅ ጋር ሙሉ ለሙሉ ሁሌም የሚጋጭ ነገር የሚያወራ የለም። የሆነ ሐቅ መቀላቀሉ አይቀርም። እንዲያውም በብዛት ልባስ የሚያደርጉት ሐቅን ነው እና ይሄ ነገር መታወቅ አለበት። ሹብሃ የተባለው ለዚህ ነው። ሹብሃ ማለት اشتباه الحق بالباطل ነው እና በመቀላቀላቸው የተነሳ ነው ሰዎች ወደ ባጥል የሚሄዱት እንጂ ሙሉ ለሙሉ ጥርት ያለ ሐቅ ብቻ፣ ጥርት ያለ ባጥል ብቻ የሚናገር ቢሆን ሁሉም በብዛት ሰው ለመጠንቀቅ አይከብደውም ነበር ማለት እንችላለን።